የገባነው ነገር ምንድን ነው? ዮሐንስ ወንጌል ምዕራፍ 11 ያዳምጠኝ ዜድዬ፣ ባላ ይሻል በፈጠረ ዮሐንስ ወንጌል ምዕራፍ ቆይ እንጂ፣ ቆይ እንጂ።
በጣም ጥሩ ውይይት ነበረ። ወደ ስራ መግባት አለብኝ።
አልመለስከውም እኮ። ሚያ የሚለውን ቃል ነው ያመጣው። ሄን የሚለው ቃል ሮጥ እንደምትሮጥ በጣም እርግጠኛ ነኝ።
ስራ መግባት አለብኝ ወዳጄ። ስራ መግባት
ዮሐንስ ወንጌል 10:30 ላይ ያለው ጥቅስ ኢየሱስ እኔ አምላክ ነኝ ላለበት ጥቅስ ማስረጃ መሆን አይችልም።
አይ አይደለም። እኔ መንገድ ላይ ቆሜ
አሁን ሰበብ አታብዛ፣ ሰበብ አታብዛና ጨርስ።
ወዳጄ ወዳጄ
ራሱ ወጣ ጥሎ ወጣ።
ማለት ነው። ይሄን የሚለው neutral form ነው። ምን ማለት ነው? የዓላማ አንድነት ነው የሚለውን አመላካች ሳይሆን የገባበት ቦታ ምንድን ነው የሚባለው? መለኮታዊነትን በአማርኛ እየፈለግኩ ስለ መለኮታዊነትን የሚያመላክት ነው። እንዴት ካልከኝ ለዚህ perfect example የሚሆነው እነሱ የተረዱበት መልክ ነው። ቁጥር 33 ላይ ስትሄድ ምንድነው ያሉት እነሱ? ይሄ አሉ። እሱን ላንብበው አንዴ፣ ከዚህ እንዳልወጣባቸው አንዴ እንትን ብታደርገኝ ደስ ይለኛል። ምንድነው እንዳልጠፋ ማለት ነው ከዚህ ውስጥ። አንተ 33ን አንብብልኝ አንዴ፣ እነሱ የተረዱበትን መረዳት ላሳይህ እዛ ላይ 33 ላይ።
አይ ንገረን፣ አንተ ንገረን፣ ችግር የለውም። መውጣት አይጠበቅብህም ቃሉን ስለምናውቀው።
No፣ አይ ሙሉን እኔ በእንትኔ ላልል እችላለሁ፣ አስታውሰዋለሁ።
ንገረን።
በእርግጥ ግን ሙሉን ማለት ስለ መልካም ስራ አይደለም ብለው ምን ነበረ?
አባባሉን
ስለ መልካም ስራ አንወግርህም፣ ስለ ስድብህ ነው ያሉት። ስለ መሳደብ ወይም ስለ ስድብህ እንልሃለን። አንተም ሰው ስትሆን ሳለ ራስህን አለው። አየህ፣ አምላክ ለማድረግ ስለማድረግ ነው እንጂ እነሱ መውገር የፈለጉት አየህ ሰው ሆኖ እያለ፣ አሁን የዓላማ ጉዳይ እንዳልሆነ የምታውቀው ሰው ሆኖ እያለ በዓላማ አንድ ነን ሳይሆን አምላክ በአምላክነት ቦታ ራሱን እንዳስቀመጠ ሄን የሚለው ቃል አሳይ ነው፣ nature ኣዊ እንደሆነ። እኔና አብ አንድ ነን ሲል የዓላማ ሳይሆን አብ ነኝ የአብ እኔም የአብ አይነት መለኮት አለኝ እንዳለ ስለተረዱ ከአብ ጋር ራስን አንድ በማድረግ ነው ምንወግርህ አሉት። Meaning ይሄ ምን አሳይ ነው? Nature ን አሳይ ነው ወይም essence አሳይ ነው። አሳይ። ተባረክ። Thank you። እንዲህ ከሆነ እንወያያለን።
Okay፣ አዎ ችግር የለውም። ግን ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ልጨርስና 33፣ 34 እስከ 36 ድረስ መሄድ እንችላለን። Contextual approach የሚባለው አሁን የመጣሁት ምንድን ነው? ይሄ ሄን የሚለው ዜድዬ፣ ሄን የሚለው ቃል neutral gender essence እንደሚያሳየው ነው ብለህ የምትለው አንተ?
Neutral ነው ቃሉ። አዎ እኔም እንደዛ ነው የማምነው። Yeah።
አዎ ሄስሳ ሄስ ሲሆን ምንድን ነው የሚያሳየው? ምንን ነው የሚያሳየው?
በቃ በዚህኛው እዚህ ቦታ ላይ እሱ ስላልተጻፈ በዚህኛው እንቀጥላለን።
Masculine gender ሲሆን እሺ እንቀጥላለን። እሺ ሚያስ ምንድን ነው?
አይ እዚህ ቦታ ላይ እዚህ ቦታ ላይ ነው የምንቆመው።
ሶስቱም አንድ ነው የሚለው።
በቃ እዚህ ቦታ ላይ የተነሳው ይሄ
በእሱ አልተጠቀም። Okay ጥሩ። አስራ ሁለቱ ሐዋርያት አንድ ናቸው። 12 ሐዋርያት አንድ ናቸው ሲባል essence ነው የሚያሳየው ወይስ ዓላማን ነው የሚያሳየው?
እዚህ ቦታ ላይ ነው የምንቀጥለው። እዚህ ቦታ ላይ ነው የምንቀጥለው።
No አይ እንትን ነው እኮ የገባበትን ሄን የሚለውን ቃል የፈለግኩት እኔ ሄን የሚለውን ቃል ነው የፈለግኩት።
ሌላ ቦታ አልሄድማ ሌላ ቦታ። በቃ ይሄን ይኸውልህ እዚህ ቦታ ላይ የተጻፈልን ይሄ ነው። በዚህ ነው የምንቀጥለው።
ኢየሱስ አብና ወልድ አንድ የሆኑት ቆይ በቃ እኔ ደግሞ ላውራ አሁን።
No፣ ይሄንን አውጣና
እኮ ላውራ። ዮሐንስ ወንጌል 10:30 ላይ ነው። 10:30 ላይ ነኝ ያለሁት እኔ ላውራ ደግሞ 2 ደቂቃ ስጠኝ ለእኔ።
ቀጥል። ቀጥል።
እየተናገረ ያለው ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እየተናገረ ያለው ኤስሜን የሚል ቃል አለ። ኤስሜን ማለት ነን ነው የሚለው። ነን የብዜት አያያዥ ግስ ነው ራሱ normal።
ነን አይደለም። ነን አይደለም።
እኔ አብ ነኝ አላለም። አንዴ ልጨርስ።
ኤስሜን ነን አይደለም። No, wrongly አተርጉመዋ። ኤስሜን ማለት ነን
ሁለት አዳምጥ። እኔና አብ አንድ ነን አይልም፣ ነን አይልም፣ ነን።
አዎ ነን ይኸውልህ ነን የሚለው ቃል አመላካችነቱ የብዙሃን ቁጥር ነው አይደል?
ታዲያ እንደዛ እኮ ነው እኔም እኮ ያልኩት ያለው። አላዳመጥከኝም እኮ ዜዶ፣ ምን ነው ቸኮልክብኝ?
Okay ነን። አይ ነን ስትል
ስሜታዊ ሆንክ። ነን እኔና አብ አንድ ነን፣ ነኝ ሳይሆን ነን እያልኩ ነው ያለሁት እኮ ስለምቸኩል ነው።
Sorry።
ደግሞ ሰዓቱ ደግሞ ይኸው በዛ ላይ ደግሞ 2 ደቂቃው የኔ ነው ራሱ ሰዓቱ። አንተ ዝም ብለህ ገባህብኝ።
ቀጥል ቀጥል።
እሺ ኤጎ ኤሚ ሆ ፓቴር አላለም። እኔ አብ ነኝ አላለም ኢየሱስ። ኤጎ ካይ ሆ ፓቴር ሄን ኤስሜን ነው ያለው። እኔና አብ አንድ ነን ነው ያለው። ኤስሜን ማለት ነን እንጂ ነኝ ማለት አይደለም ራሱ። ሄን የሚለው ቃል አንድ ማለት ሲሆን የዓላማ አንድነትን ነው የሚያሳየው። ለምን? ዮሐንስ ወንጌል ምዕራፍ 17 ቁጥር 11 ላይ ቅዱስ አባት ሆይ እነዚህ የሰጠኸኝ እንደ እኛ አንድ እንዲሆን በስምህ እጠብቃቸዋለሁ። ሐዋርያቶቹ አንድ ይሆናሉ፣ ግን እንደማን አለ? እንደኛ ነው የሚሆኑት አለ። እንደ አብና እንደ ወልድ ነው የሚሆኑት። ግሪከኛው የሚጠቀመው ምንድን ነው? እዚህ ጋር እነዚህ እንደኛ አለ። ካቶስ ይላል። ካቶስ ማለት ተውሳከ ግስ ነው ራሱ እንደ ማለት ነው። የአብና የወልድ አንድነት ልክ እንደ ሐዋርያቶቹ የሚሆኑት እንደ አብና እንደ ወልድ ነው።
አሁን ጥያቄ የሚነሳው ሐዋርያቶቹ 12 ሐዋርያት በምንድን ነው አንድ የሆኑት ነው ጥያቄው። በዓላማ ቆይ አንዴ፣ ኧረ ልጨርስ።
እነሱ ጋር መሄድም እኮ አይገባም።
2 ደቂቃ ሰጥቼ አክብሬ
ኦ ጠየቀኝ መስሎኝ ነው። አይ፣ የጠየቀኝ መስሎኝ ነው እሱ ጋር።
እያወራው ነው እኮ፣ እያወራው ነው። 2 ደቂቃ አንተም ተሰጥቶ እያወራ ነው
አይ በምንድን ነው የሚሆኑት ስትል already የጠየቀ ጨረስክ መስሎኝ ነው።
እኮ እያብራራው ነው ያለው። 2 ደቂቃ እየጠየቅኩ አይደለም። Back and forth dialogue ስናደርግ ደቂቃ ይሰጠን አልክ። ደቂቃ ተሰጥቶ ስታወራ ደግሞ ተመልሰህ ደግሞ ታቋርጠኛለህ።
Okay እሺ
እና በምንድን ነው አንድ የሆኑት ሲባል 12 ሐዋርያት ይኸው እስካሁን ድረስ ሁለት ሁለት interrupt አደረከኝ፣ ችግር የለም።
Sorry ቀጥል።
በምንድን ነው አንድ የሆኑት ሲባል በዓላማ ነው፣ በምንነት በማንነት አይደለም። ራሱ በማንነት አንድ ሊሆኑ አይችሉም። 12 ሐዋርያት ናቸው፣ 12 persons ናቸው። በ essence ደረጃ እንዳትለሙ ከሌላው ማህበረሰብ ተነጥለው ነው 12 የሆኑት ማለት ነው። ልክ እንደዚያው በተመሳሳይም በ I think አንደኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ እኔ ተከልኩኝ አጵሎስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበርና። ከዛ ቁጥር 8 ላይ የሚተክልና የሚያጠጣ አንድ ናቸው ይላል። ናቸው የሚለው ኤሲን ነው የሚለው፣ ናቸው። ስለዚህ ጳውሎስና አጵሎስ በምንድን ነው አንድ የሆኑ ስንል በዓላማ ነው የሚጠቀመው። አንድ የሚለው ቃል የግሪከኛው ምንድን ነው? ሄን ነው የሚጠቀመው። የዓላማ አንድነት neutral gender ነው የሚጠቀመው። Neutral gender አምጥተህ ለ essence የምትጠቀምበት የመጽሐፍ ቅዱስ ጥቅስ የለም። ለ essence የሚጠቀመው ሄስ የሚል ነው። ዘዳግም 4:6 ላይ ያለው ሽማ እስራኤሉ ያህዌ ኤሎሃይኑ ያህዌ ኤካድ አለ። እስራኤል ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። ማርቆስ 12:28 ላይ ኢየሱስ ከዘዳግም 6:4 ላይ ጠቅሶና አጣቅሶ እስራኤሎች ስማ ጌታ አምላካችን አንድ ጌታ ነው ለሚለው ቃል የሚጠቀመው ሄስ የሚለውን ቃል ነው ኤሰንስን ለማሳየት። አንተ ግን neutral gender ለዓላማ እንጂ የሚውለው ለ essence ይውላል ያልክበትን ማስረጃ ማምጣት አለብህ። ሌላ ቦታ ላይ የለም እንደዛ የሚል ነገር። አሁንም ዮሐንስ ወንጌል 10:30 ላይ ያለውን ነው። Linguistical approach፣ grammatical approach ማስረጃ ካለ ታመጣለህ። ከዛ በኋላ ነው textual approach ላይ የምንሄደው። መቀጠል ትችላለህ። ጨርሻለሁ ዜዶ።
Alright, thank you ወንድሜ። በቃ ምን መሰለህ እኮ አሁን የተነሳው በዚህ በ10:30 ላይ የተነሳው ሀሳብ አምላክነቱን የሚያሳይ ነው አይደለም ነው። አሁን አንተ እንዳልከው እዚህ ቦታ ላይ ሄይስ አልተጠቀመም እሱ። በቃ እኔ አሁን ሄይስ ያለበትን ቦታ ሄጄ ማብራራት አይጠበቅብኝም። የተጠቀመው ራሱ ኢየሱስ ማን ነው 10:30 ላይ የተነገረው ቃል እኔና አብ አንድ ነን ያለበትን ሲጠቀም ሄን ብሎ ነው የተጠቀመው። እኔ አይ ሄስና ሄን ለምን መጣ ብዬ ሌላ ቦታ ሄስ ምንድን ነው የሚመስለው ብዬ አላብራራውም። ሄስ ቢሆን አንድ ነው፣ እውነት ነው። One person አመላካች ነው። One person አመላካች ነው። ኢየሱስ ግን ሄስን አልተጠቀመም። ባልተጠቀመበት ቦታ ሄስ ቢሆን analysis ልሰጥህ አልችልም። በተጠቀመበት ቦታ ግን ሄን የተጠቀመው የብዙ ቁጥር one፣ we are እኛ አንድ ነን ብሎ ከአንድ በላይ ቁጥር የሆነ ጠቅሷል። ይሄ የሚያሳየው እኛ በ Trinity አስተምህሮ አብ ወልድ መንፈስ ቅዱስ የሚለውን ለመጥቀስ ወልድና አብ ያደረጉትን ነገር ንግግር ማን ነው አብና ራሱ ኢየሱስ እኔ ብሎ እኔና አብ ብሎ እኔ አብ ነኝ ሳይሆን እኔና አብ አንድ ነን ብሎ ሁለት separate person ግን ደግሞ one in essence እና nature እንዳወራ እናውቃለን። እና አሁን እኔ ይሄንን ሌላ ቦታ ሄጄ ሄይስን ማድረግ አይጠበቅም።
ደቂቃ አልቋል ዜድዬ። 2 ደቂቃ እናውራ ነው ይጨመር። አንድ ደቂቃ ሶስት ሶስት እናድርገው እንዴ ካልበቃ።
I think ወደ ሌላ move ብናደርግ ይሄ ብዙም ስላልሆነ
No, አይ ይሄንንማ ይሄንንማ እስከ መጨረሻው ድረስ መጨረስ አለብን። ምክንያቱም ዮሐንስ ወንጌል 10 10:30 ላይ ያለው የክርስቶስን አምላክነት በፍጹም አያሳይም።
No, አይ እኔ ስራ ላይ ስለሆንኩኝ ስራ ላይ ስለሆንኩኝ
እዛ ላይ ተማምነን ነው የምናልፈው ራሱ ማለት ነው። ደቂቃ ይጨመርልን አንድ ደቂቃ።
አሁን እዚቹ ቁጥር 30 ላይ አንዳንድ ጥያቄዎች እንጠያቅ አይመስልም?
No, አይ እንጨርስ እንጂ መጀመሪያ ሀሳቡን እንጨርስ።
No, ጥያቄዎች እንጠያየቅ።
እሺ ችግር የለውም።
እዚሁ 30 ላይ እዚሁ 30 ላይ ጥያቄዎች
እሺ 10:30 ላይ ብቻ፣ 10:30 ላይ ብቻ እኔ ልጠይቅ፣ እኔ ተራ ነው። አንተ አውርተሃል።
እንዴ?
አንተ አወራ እኮ፣ አንተ አወራና ጥያቄው ደግሞ የኔ ይሆናል አይደል? ተራው ዜድዬ።
እሺ፣ ቀጥል። እሺ።
አዎ እንደዛ ነው የሚሆነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ባለው ጥቅስ መሰረት ለምሳሌ ዘዳግም 6:4 ላይ ሽማ እስራኤሉ ያህዌ ኤካድ ያህዌ ማን ሽማ እስራኤሉ ያህዌ ኤሎሃይኑ ያህዌ ኤካድ አለ። እስራኤሉ ስማ የአምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። አንድ የሚለውን ኤካድ የሚለውን ቃል የምትጠቀሙት ለ compound one ነው ብላችሁ ትጠቀማላችሁ። Trinitarian የስላሴ አማንያን ማለት ነው። አንድ የሚለውን ቃል የምትጠቀሙበት ለዛ የገባው ቃል ሄስ ነው። Greek Septuagint ላይም ዘዳግም 6:4 ላይም ማርቆስ 12:29 ላይም እስራኤሎች ስማ ጌታ አምላካችን አንድ ጌታ ነው የሚለውን አንድ አምላክ ለሚለው ቃል ኤሰንስን ለማሳየት ሄስ የሚል ቃል ተጠቅሟል። እኔ የምጠይቅ ጥያቄ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ባለው ጥቅስ መሰረት እኔና አብ አንድ ነን ላለበት አንድ ላለበት ቃል የተጠቀመበት ቃል ሄስ ሳይሆን ሄን ነው። ሄንን ለ essence Bible የተጠቀመበት ጥቅስ ካለ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አንድ ጥቅስ ስጠኝ።
አዎ፣ በ Septuagint ይኸውልህ፣ Septuagint ላይ አንተ ያነሳው ዘዳግም ምዕራፍ 6 ቁጥር 4 ላይ ተጠቅሷል። ይሄ ቃል ተጠቅሷል።
Essence no, ሄን ነው ሄስ እናውጣው።
ሄስ ተጠቅሷል።
እናውጣው። ሄን ነው ሄስ ነው የተጠቀመው?
ያ አሁን one የሚለውን ሀሳብ ማለት ነው።
እኮ ዘዳግም 6:4 ላይ Greek Septuagint ላይ የተጠቀመው ሄስ ነው ወይስ ሄን ነው?
One የሚለው፣ ሄን የሚለው ግን የተጠቀመው ግን masculine በሆነ ወይ
ሄን ሳይሆን ሄስ ነው። ላውጣልህ ዘዳግም 6:4 ላይ።
Septuagint ላይ የተጠቀመው እስከማስታውሰው ድረስ
አለኛው ማብራት ትችላለህ። በትልቁ አድርገኝ ውስጥ ምን ነው አልክ? ምን ነው አልክ? እስኪ ድገመው ድገመው፣ ስማ።
ቀጥል፣ አውጣው እስኪ አብረን እንየው።
ምንድን ነው? ምንድን ነው? አይ መጀመሪያ ንገረን።
አይ አውጣው አውጣው፣ አብረን እንየው፣ ችግር የለውም።
ምንድን ነው?
ማውጣት ትችላለህ።
No ዘዳግም 6:4 ላይ ነው። አይ መጀመሪያ አላወጣም። መጀመሪያ አንተ የምትለውን ነገር ልስማ። ምንድን ነው የተጠቀመው? ሄስ ነው ሄን ነው?
አውጣው አልኩህ እኮ፣ ችግር የለውም። እናውጣው እና እንየው።
No አንዴ ዝም ብዬማ አላወጣም። ለምን አወጣለሁ? ዘዳግም 6:4 ላይ እኔ ጥያቄው የኔ ነዋ። ጥያቄው የኔ ነው እኮ ዜድዬ።
One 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 የሚለውን ነው እኔ የፈለኩት። One የሚለውን።
One የሚለው ቃል ሄስ ነው የተጠቀመው ወይስ ሄን ነው የተጠቀመው? Neutral gender ነው ወይስ masculine gender ነው የተጠቀመው?
አላስታውስም። አውጣው እና እንየው። አላስታውስም።
አታስታውስማ፣ በግምት አይነገርማ።
እኔ ግን አይ one የሚል ይኸውልህ አንድ በሚል masculine በሆነ ወይ እንደተጠቀሰ እርግጠኛ ነኝ እዛ ቦታ ላይ።
የትኛውን ነው የምትለው አንተ?
ስለዚህ እሱን አውጣውና
ታዲያ እኮ እኔም እኮ masculine ነው ያልኩት። Masculine ነው እኮ ያልኩት እኮ።
አውጣው ነው
ለ essence እኮ masculine ነው እኮ፣ እሱ ጋር ጥያቄ የለኝም እኮ።
እኮ That doesn't mean፣ ስማኛ እሺ ወንድም፣ that doesn't mean አሁን እዛ ላይ በዛ መጠቀሱ ይኸውልህ essence ን አመላካች እዛ ቦታ ላይ one የሚለው ወይም ደግሞ ሄስ የሚለው መጠቀሙ እዛ ጋር divine nature ን አመላካች እሱ ብቻ ነው ልንል አንችልም።
አንተ እኮ እኔና
ለምን ካልከኝ two nature ወይም ደግሞ ሰዎች መረዳት በሚችሉበት መልኩ Divine nature ኧረ ቆይ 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 ቆይ
አረ ዜድ ጥያቄ እሱ አይደለም። አረ ጥያቄ ዜድ አረ ዝም ብለማ ታብራራ። ያልጠየቅኩን ያልበላኝን እያከክ እኔ እኮ ጀርባዬን ነው የበላኝ። አንተ ግር እኮ ነው ያለው።
አይ እድል ስጠኛ። ለምን መሰለ አይደለም።
ጥያቄው ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ያለው ጥቅስ እኔና አብ አንድ ነን ብሎ ለተጠቀመበት አንድ ለሚለው ቃል የገባው ቃል ሄስ ነው ሄን ነው ስንል ሄን ነው አልክ። ሄን ምንድን ነው ስንል neutral gender ነው አልክ። Okay ጥሩ። ሄስ ምንድን ነው ስል ደግሞ masculine gender ነው አልክ። ዘዳግም 6:4 ላይ ያለው ኤሰንስን ለማሳየት የገባው ቃል ሄን ነው ወይስ ሄስ ነው ብለን ጥያቄ ያቀረብን። ሄን የሚል ካመጣ አንተ ያልከው ነገር ትክክል ይሆናል።
እጄ ላይ ስለሌለ አውጣው አልኩህ እኮ። አውጣው እንየው አልኩህ።
አወጣልሃለሁ አወጣልሃለሁ፣ ግን መጀመሪያ ልስማማ።
በቃ ስለዚህ አውጣው እንየው ካልኩ በኋላ No, የምናወራው ነገር ይኸውልህ፣ አንተ እኮ እኔን እኮ እየተጫንከኝ ነው፣ እንዳላወራ እየተጫንከኝ ነው።
እኔ እኮ በጣም confidence ስላለኝ ነው።
ለምን መሰለህ? አሁን እዛ ቦታ ላይ ይኸውልህ፣ እዛ ቦታ ላይ ለምሳሌ አምላክ አንድ ነው የሚል አመላካች ነው እንጂ ያለው አምላክ
የተጫንኩ አይደለም። ይታያል። ዘዳግም 6:4 ላይ Greek Septuagint ነው። ግሪከኛ ትችላለህ አይደል?
አይ እኔ ብዙ አልችልም፣ ግን ትችላለህ።
ግሪክኛ ትችላለህ? Okay ጥሩ።
No.
አራት ላይ ብቻ ይኸው ይታያል። ዘዳግም 6:4።
Yeah.
6:4 ላይ፣ አዎ፣ 6:4 ላይ፣ 6:4 ላይ ቆይ እቺ እንደዚህ ላድርግልህ በትልቋ ሳረከው እንትን አለ።
Yeah.
6:4 ላይ ትታያለች። ሄስ ምልክት ላድርግልህ በትን
የት አለ? እንትኑን አሳየኝ። ወደዚህ አለ።
ቆይ ቆይ እጄ ከልሎታ ይቺ ትታያለች። አይታየም?
ወደዚህ አድርገልኝ።
ሄስ እንደ ሶስት ፊደሎቹ ሄስ ይኸው እንደዚህ አደረኩልህ።
ይታያል። ወደዚህ አድርገልኝ።
የትኛው ሄስ በእጄ ምልክት ላድርግልህ። ይቺ ትታያለች። እጄን ሳነሳት ሄስ ነው ሄን ነው?
አይቼዋለሁ። Yeah.
ሄስ ነው ሄን ነው?
ይሄማ ሄስ ነው እኮ፣ ነገርኩህ እኮ።
ዜዶ እኮ ስለዚህ ዮሐንስ ወንጌል 10:30 ላይ ያለው ሄን ነው ወይስ ሄስ ነው?
እኮ ይሄ ማለት ግን ይኸውልህ አሁን እዚህ ቦታ ላይ ይሄን መጠቀሙ ይሄ እኮ one ማለት ነው። ቆይ አንተ ልጠይቅ፣ ይሄ one ማለት ነው አይደል?
Two ማለት ነው አላልኩም እኮ እኔ ነጥቤ የትኛውን ነው የሚጠቀመው ነው እኮ።
አይ ቆይ ቆይ፣ በቅንነት ይኸውልህ፣ ስጠይቅህ በቅንነት መልስልኝ።
ነና አይደለም እንዴ ዜዶ፣ አሁን አውቀ ነው እየሆነ ያለው።
No, በቅንነት መልስ እንጂ፣ በቅንነት መልስ እንጂ።
ጥያቄያችን አንዴ አንዴ አንድ ነው አይደለም?
አይደለም ይሄ ማለት One ማለት ነው። አይ ከታች የሚሰሙ ሰዎች ግራ አታጋባ።
አንድ ይኸውልህ አንድ እኔ እኮ one ማለትማ መሆኑንም እኮ ይታወቃል።
One ማለት ነው አይደል?
ዜድዬ ምን ነክተው ነው?
በቃ እኮ በቃ
አንድ የሚለው ቃል በግሪክ ይኸውልህ፣ አንዴ አዳምጠኛ አንዴ ዜድ፣ አሁን እንትን እያልክ ነው ያለው። አንድ የሚለው የግሪከኛው ቃል በሶስት አይነት አቀማመጥ ይቀመጣል። ሚያ፣ ሄንና ሄስ። ሚያ ምንድን ነው ሲባል ሚያ ምንድን ነው?
በጣም አሪፍ።
Feminine gender ነው። ሄስ ምንድን ነው? Masculine gender ነው። ከዛ በኋላ ደግሞ ሄን ደግሞ ምንድን ነው? Neutral gender ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ለሚለው ቃል፣ አንድ ለሚለው ቃል የገባው ሄን ነው ወይስ ሄስ ነው ስንል ሄን ነው፣ neutral gender ነው። ዘዳግም 6:4 ላይ ግን ለ essence የሚጠቀምበት የትኛውን ነው?
Masculine gender ነው ወይስ neutral gender ነው?
Masculine ነው የተጠቀመው።
የትኛው ነው ዜዶ?
Masculine የተጠቀመው።
Neutral gender ነው። Neutral gender ነው።
No Masculine የተጠቀመው ለምንድን ነው?
ስለዚህ Masculine ለምንድን ነው የሚጠቀመው?
No, ለምንድን ነው እሱ ጋር እኮ እሱ ጋር ነው። አንተ አሁን እኔ ከኔ ጋር መወያየት ያለብህ ለምንድን ነው ዮሐንስ ወንጌል ላይ ይኸውልህ neutral የተጠቀመው ለምንድን ነው እዛ ላይ masculine የተጠቀመው ነው ጥያቄ መሆን ያለበት።
ዘዳግም 6:4 ላይ ያለው ለ essence ነው የተጠቀመበት።
ለምንድን ነው ለምንድን ነው አሁን በለመጠየቅ ያለብህ
ለ essence እኔ ለ essence አልኩ።
እንዴ?
ዘዳግም 6:4 ላይ ለ essence አልኩ።
እኮ ሁለቱም ቆይ ቆይ ቆይ፣ Masculine እዛ ላይ masculine ተጠቅሞ አንድ መሆኑና እዚህ ቦታ ላይ ደግሞ neutral ተጠቅሞ አንድ መሆኑ ማለት ነው። አንድ መሆኑ ስለ gender አመላካች እንዳልሆነ ማስረጃችን ምንድን ነው?
ልዩነት አላቸው። አዎ፣ ልዩነት አላቸው። ልንገርህ እኔ ልዩነቱን።
No, አንድ የሚለው ወይድዬ በእናትህ እዚህ ጋር በደንብ አድርገህ ግልጽ አድርግልኝ። አንድ የሚለው ቃል በራሱ ለ masculine ም ሆኖ ይሁን neutral ም ሆኖ ይግባ አንድ የሚለው ቃል በራሱ ማለት ነው። ሌላ አረፍተ ነገር ከአጠገቡ ያለ ሳይያያዝ በራሱ በደንብ አድርገህ ስማኝ። Essence ን የሚያሳይ ወይም ደግሞ የማያሳይ ነው እንዴ?
ዘዳግም ይኸውልህ አዳምጠኝ። ዘዳግም 6:4 ላይ አኻድ የሚልና ያኺድ የሚባሉ ነገሮች አሉ። ታውቃቸዋለህ እነሱን?
አይ በቃ በቃ አሁን ወደ እሱ ወደ እሱ ዘለልክ ደግሞ እሱ ጋር መሄድ የለብህም።
No አይ ይኸውልህ እንድታውቃቸው ነው። እኔ ላስረዳ እኮ ነው። እኔ እኮ ላስረዳም ጭምር ነው።
አይደለም አይደለም ወይ አሁን አይደለም አሁን በጣም
እኔ እኮ በቅንነት ነው የማወራ። የምር ዜዶ ተመለስ። እሺ ዮሐንስ ወንጌል እሺ ተመለስ። እሺ ጥያቄ ወደ ጥያቄ ተመለስ።
No, አሁን የጠየቅኩህን ካልመለስክልኝ አይሆንም።
እሺ ዮሐንስ ወንጌል
አሁን የጠየቅኩህን ብቻ መልስልኝ። አሁን የጠየቅኩህን
ይኸውልህ simply አኻድ የሚለው ቃል የዕብራይስጡን ቃል ወደ ግሪክ Septuagint ሲተረጉሙት ሄስ ብለው አስቀምጠውታል።
አይ
ቆይ ኧረ ዜድዬ ተስፋ አትቆርጥ please።
አይ ወይድዬ አከብርሃለሁ ወንድሜ።
ብዙ ሰው እያዳመጠን ነው።
አይደለም አከብርሃለሁ።
No, ብዙ ሰው እያዳመጠ ይሄን አቋርጠህ ከሄድክ በጣም ነው የሚገርመው።
አይደለም አሁን ያረከው ግን አይደለም አሁን ያረከው comparison ግን ልክ አይደለም።
አሁንም ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ያለው ጥቅስ እሺ አውራ በቃ እሺ እድሉን ልስጥህ።
አይ አሁን ያረከው ልክ አይደለም ነው የምልህ።
እንትን ካለ ምን አጠፋው?
አሁን ጥያቄን ካልመለስክ በስተቀር No ጥያቄን ካልመለስክ በስተቀር ወደ forward አልሄድም።
እኔ ምን አጠፋው?
ለምን መሰለህ?
ጠያቂ እኮ አንተ አይደለህም እኮ በተራ እኮ ትጠይቃለህ ዜዶ።
No, አንተም ጠየከኝ፣ አንተ ጠየከኝ No ጠየከኝ፣ መለስኩልህ።
እኔ የኔ ተራ ነው።
በመልሴ ውስጥ ግን No በመልሴ ውስጥ ይኸውልህ፣ በመልሴ ውስጥ መከራከሪያ
አልመለስከውም፣ አልመለስከውም ዜዶ፣ ወላሂ አልመለስከውም። አይ አልመለስከውም። ፕሮቴስታንቶች ይታዘበዋል። የምር ለመናገር ክርስቲያኖች ኦርቶዶክሶችም ይታዘበዋል።
No በመልሴ ውስጥ እኮ ጥያቄ አነሳ።
የምር አይደለም፣ አይደለም፣ እንደዛ አይደለም ያልኩ ምንድን ነው መጀመሪያ የተነጋገርነው ቃል የገባነው ነገር ምንድን ነው?
ምን ብዬ ነው የመለስኩልህ እኔ?
ዮሐንስ ወንጌል ምዕራፍ 11 ያዳምጠኝ ዜድዬ ባላ ይሻል በፈጠረ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ሲል አንድ ለሚለው የገባው ቃል ሄን የሚለው neutral gender ነው ተባባልን። Neutral gender የሚያሳየው የዓላማ አንድነትን ነው ስል አንተ እኔ ስል አንተ ደግሞ የሚያሳየው አልክ essence ን ነው የሚያሳየው አልክ። Essence ን ለማሳየት የገባው ዘዳግም 6:4 ላይ የገባው essence ን ለማሳየት ሄስ ነው ብለን Greek Septuagint ላይ ሄን ነው ያለው አልክ። አይደለም አልኩ። መጀመሪያ እንተማመን ስል አውጣልኝ አልክ። በትህትናና በቅንነት ስላየሁት አውጥቼ ሳሳይ ሄስ ነው ሄን አይደለም። ዮሐንስ ወንጌል 10:30 ላይ ያለው neutral gender የሚጠቀምበት የዓላማ አንድነት ለማሳየት ዮሐንስ ወንጌል 17:10 ላይ ኢየሱስ ተናግሯል። ሐዋርያቶቹ አንድ
ጨርስ ጨርስ። እሺ።
እሺ ዮሐንስ ወንጌል 17 11 ላይ ምንድን ነው ያለው? እኔና አንተ አንድ እንደሆንን አንድ እንዲሆኑ አለ። That means አብና ወልድ አንድ በሆኑበት ሂሳብ ነው 12 ሐዋርያት አንድ የሆኑት። አንድ የሚለው ለ12 ሐዋርያት የተጠቀመበት ቃል እዚሁ ጋር ምንድን ነው? ሄን ነው የሚጠቀመው። ራሱ ተመሳሳይ ነው። Neutral gender ነው ዓላማ። አንደኛ ቆሮንቶስ 6:6 ላይም እንደዛ ነው የጠቀስኩት።
አረ በቆይ ብዙ ሄድክ።
እኔ ተከልኩኝ እኔ ተከልኩኝ አጵሎስ ስለ አንድ ነው የማወራው፣ ግን አንድ ብታስጨርሰኝ ደስ ይለኛል።
ቆይ አንድ ጊዜ ቆይ አንድ ጊዜ ብዙ ሄድካ። ይኸውልህ አሁን no ልክ አይደለም። ብዙ ሄድክ። ይኸውልህ የአንተ ብቻ
እሺ ደቂቃ ስጠው ኡስታዝ፣ ደቂቃ እየሰጠው እንትን በለው እና እንትን በለው በደቂቃ እናውራ።
No, አይ የደቂቃ ጉዳይ አይደለም።
ዮሐንስ ወንጌል 10 እንትን ላይ
የደቂቃ ጉዳይ አይደለም። አንተን አንድ ጥያቄ ብቻ ነው
ኡስታዝ ደቂቃ ስጠው። አይ እያቋረጥከኝ ስለሆነ በቃ አንተም በደቂቃ አውራና በማስረጃ እኔ ያሳያለሁ።
ይኸውልህ አሁን የምታሳየኝ Okay no
እስከ መጨረሻው ድረስ ነው እንትን ብለው ኢየሱስ አምላክ ነው የሚል አይደለም።
በቃ አሁን የምታሳየኝ አንተ
ከኢየሱስ አንደበት ከሐዋርያቶቹም አናገኝም። ገና አንተ ከፈለግከው እኔ ከፈለግከው ነው የምነግርህ። ከፈለግከው የኢየሱስ ክርስቶስን እመንልኝና ከዛ ሐዋርያቶችም ራሳቸው እና ሐዋርያቶች ጳውሎስ እንኳን አላለውም ኢየሱስ ክርስቶስን።
ቆይ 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 ይኸውልህ No, አሁን አንተም አንድ ነገር ብቻ ይኸውልህ እኔ አሁን አንተም እዚህ ቦታ ላይ የምትረዳኝ ቆይ እዚህ ቦታ ላይ እኔን ይኸውልህ የምታስረዳኝ በምን እንደሆነ ልንገርህ።
እሺ ኡስታዝ እንትን በለው ደቂቃ ስጠው።
ልክ መሆኔንና አለመሆኔን የማውቀው በአንድ ቃል ነው። አንድ ቃል ነው የምጠይቅህ። ያውጣልህ። አንተም ከፈለግክ ራስህን ከፍ አድርግና አውጣ። ሄይስ የሚለው ማን ነው? ሄን የሚለው ቃል የተጠቀመው እኔና አብ አንድ ነን ለማለት ኢየሱስ ክርስቶስ የተጠቀመው ቃል ሄን የሚለው የቁጥር ሳይሆን የዓላማ ነው የሚል አውጣና አሁን አሳየኝ።
Okay፣ ላሳየህ።
Thank you.
ለዓላማ ነው የሚገባው ነው ያልኩህ። እኔ ለዓላማ ነው የሚገባው ነው ያልኩህ።
No, ይሄ ቁጥር ሳይሆን ይኸውልህ፣ ይሄ የሚለው ቁጥርን
ለዓላማ ነው የሚገባው አልኩህ። አንተስ ለ essence ነው ስትል እኮ ማስረጃ የለም እኮ ራሱ።
በቃ እንጂ ይኸውልህ
የለም እኮ ዜድዬ።
ጠየቅህ አይደለ? እስኪመልስ ድረስ አዳምጥ። ዜድ አለ mute አድርገው።
ስለሚቸኩል ነው። ዜድ አሁን ጸባዩ አሪፍ ነው፣ ግን ይቸኩላል። ትልቁ ችግሩ እሱ ነው። ላሳያችሁ የ I think ግሪክ
እንዴ mute አድርጋችሁኛል እንዴ? ማነው mute ያደረገኝ?
አይ፣ እንድንደማመጥ ብሎ መሰለኝ ኡስታዝ ነው ያደረገ ራሱ።
እንዴ አይ ማድረግ የለበትም።
እንድንደማመጥ ነው፣ እንድንደማመጥ ነው።
የጠየቁ ጥያቄ አሁንም አንዴ ልድገመው ጥያቄ አንድ ጊዜ clear
አንዴ No. ለምን አትረጋጋም ዜድዬ? በጣም restless ሆንክብን። ትንሽ እንትን አለ አስቸገረን ባህሪ።
No. ጥያቄን clear ላድርገው ነው የምልህ። ሄን የሚለው ቃል የዓላማ የቁጥር ሳይሆን የዓላማ ነው የሚለውን አሳየኝ።
ጠይቀሃል ጠይቀሃል።
በቃ ይኸው mute አድርጌያለሁ።
Okay፣ ላሳይ። ያው ቆይ፣ ትልቁ ላይ አድርገኝ ኡስታዝዬ። ዜድዬ፣ አንደኛ ቆሮንቶስ 3:8 ላይ ነው ያለው። እዚህ ጋር እኔ ጳውሎስ ተከለ፣ የሚተክልና የሚያጠጣ ስንት ነው ይላል? አንድ ነው ይላል። አንድ ለሚለው ቃል የገባው ምንድን ነው? እዚህ ጋር ይታያል። አንድ ለሚለው ቃል ምንድን ነው የገባው? ሄን ነው ሄስ ነው? ዜድ አሁን ማውጣት ትችላለህ። ይኸው አሳየው። ሄን ይታያል። ሄን አሳየው።
ዜድ mute
ይኸው ሄን ካየው
እየተናገርኩ ነበር። እሺ።
ሄን ይታያል። ሄን የዓላማ አንድነትን ጳውሎስና አጵሎስን ለማሳየት አሁን መቀጠል ትችላለህ። ጥያቄ ማቅረብ ትችላለህ። ቪዲዮ ልዝጋልህ፣ ቆይ እንትን እንዳይል። ዜድ ማውራት ትችላለህ፣ መቀጠል ትችላለህ።
No, የጠየቅኩ እሱን አይደለም። የጠየቅኩ ሄን የሚለውን ቃል አውጣና በግሪኩም ይሁን በምኑም አውጣና አንድ ቁጥርን አመላካች ሳይሆን meaning ከቁጥር ባለፈ meaning አለው የሚለውን አውጣ ነው። አሁን እኔ የዓላማ ምናምን አንድነት የሚል አይደለም።
ያው አሳየው እኮ። አንተም እኮ ይኸውልህ በሀሳብ ይኸውልህ ዜድዬ፣ በሀሳብ ነው እየተግባባን ያለ ነው።
ዓላማ እንጂ ቁጥር አይደለም የሚለው
ቅድም አሁን አንተ ለ essence ን የሚያመለክተው ስትል ማስረጃህን ማቅረብ ነበረብህ። ዘዳግም 6:4 ላይ ያለውን ሄስ የሚለውን ለ essence ነው ስንል ሁለታችንም ተስማማን። ግን መጽሐፉ ላይ ሄስ የሚለው ቃል ለእንትን ነው ብሎ አይነግርህም። እንደዛ ያ ምንድን ነው? Linguistical approach ይባላል። ከዛስ grammatical approach ይባላል። ከዛስ textual approach፣ ከዛስ contextual approach ይባላል። Hermeneutics የምታጠና ከሆነ ማለት ነው። አሁን አንተ ማድረግ ያለብህ ምንድን ነው? ዮሐንስ ወንጌል 10:30 ላይ እኔና አብ አንድ ነን ሲል አንድ የሚልበትን የተጠቀመበትን neutral gender ለ essence Bible የተጠቀመበትን ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ማምጣት አለብህ። ተራው ያንተ ነው። አሁን ይኸው መድረኩ ክፍት ነው። አምጣ። አንድ ጥቅስ፣ አንድ ጥቅስ ነው የፈለግኩት።
Alright.
ለ essence የተጠቀመበትን ሄን የምትለዋን ለ essence የተጠቀመበት አንድ ጥቅስ አምጣ።
ምን አልከኝ?
ዮሐንስ ወንጌል 10:30 ላይ ባለው መሰረት ይኸው አንተ ተራ ያንተ ነው።
ማለት one አንድ መሆኑን የሚያሳይ ማለት ነው ስጠይቀኝ።
አይደለም፣ እንደዛ አይደለም። አይ ሳይገባ ነው ወደ መልስ የምትቸኩለው ማለት ነው። እሺ ልድገምልህ።
No እኮ እየጠየኩ ነው። Clear እየጠየኩ ነው።
ዮሐንስ ወንጌል አዎ እንደዛ ነው። ነገርን አዳምጦ እህልን አላምጦ ይላል የሀገሬ ሰው። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ባለው ጥቅስ መሰረት እኔና አብ አንድ ነን ሲል አንድ ለሚለው የገባው ቃል ሄን ነው፣ neutral gender ነው። ያ neutral gender በ Bible ውስጥ ለ essence አገልግሎት ላይ የዋለበት ጥቅስ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አንድ ናምና አምጣ። አንድ ነው የጠየቅኩ።
Okay፣ እኔ ደግሞ የምመልስልህ መልስ ለዚህ ይኸውልህ፣ ለዚህ ይህን የሚለው እንደ የቁጥር አመላካች ስለሆነ በአረፍተ ነገሮች ሲገባ የተለያየ ትርጉም ሊኖረው ይችላል። በደንብ ስሙኝ። የቁጥር አመላካች ስለሆነ እዚህ ቦታ ላይ የገባው አንድ ነን ብሎ ኢየሱስ ክርስቶስ ከአብ ጋራ ራሱን አንድ ያደረገበትን መንገድ መግለጡ የዓላማ ወይም ደግሞ ዓላማን ብቻ ነው የሚያሳየው የሚለውን ትርጉም በምንም መልኩ ሊያሳየን አይችልም። ለምን ከተባለ ቁጥር 33 ላይ ተደራሾቹ መጽሐፍ ቅዱሱ የተጻፈላቸው ማለት መጽሐፍ ቅዱሱ የተጻፈበት መንገድ ወይም ደግሞ ተደራሾቹን ቁጥር 33 ላይ ያሉት ሰዎች የመለሱት እንዴ ለእኔ ሲሆን ለምንድን ነው የሚያልቀው እንደዚህ?
ደቂቃ አልቋል ዜድዬ። 2 ደቂቃ ነው አይደለ?
አንተ ማት አይደል ያወራው?
ተነጋገር። ኧረ አላወራሁም።
አንተ ማት እኮ ነው ያወራው።
እያቋረጥከኝ እኮ ነው።
እኔ አሁን ጥያቄ የጠየቅኩ እንጂ መልስ እኮ አልመለስኩም።
አይደለማ፣ ሀሳቤን እኔም እስክጨርስ
እሺ በቃ እሺ፣ ደቂቃ ያዝለት። የሚታይ ደቂቃ የሚይዝ ያስፈልገናል።
No, አይ ሀሳቤን እስክጨርስ መጠበቅ አለብህ።
ስለምንተማመን ብዬ ነበረ።
ሀሳቤን ልጨርስ።
No፣ አይደለም፣ በደቂቃ ነው ስናወራ የነበረው። ደቂቃ ይሰጥ ነው እኮ ያልኩህ ዜድዬ።
በቃ እኮ ጨርሻለሁ። እኔ 30 ሰከንድም አልቆይም እዚህ ጋር።
እሺ።
ባታቋርጠኝ ጥሩ ነበረ። አድማጮቹ ወይም ደግሞ ተደራሾቹ ቃሉ እየተነገራቸው የነበሩት ሰዎች የመለሱበት መልስ ይህንን አመላካች ነው። ይህንን አመላካች ሰዎቹ የተረዱት ራስን ከአምላክ ጋራ ብለው አምላክ ታደርጋለህ ወይ ብለው ነው የተረዱት። Meaning ሰዎቹ የወሰዱት አንድ የሚለውን በ nature በአምላክነት ነው። ስለዚህ ለዛም ነው የምንወግርህ አንድ አምላክ ነኝ ስላልክ ነው ብሎ ማለታቸው። ይሄ ምን አመላካች ነው? ሄን የሚለው እዚህ ጋር ጥቅም ላይ የዋለበት መንገድ በ neutral ቢሆንም ግን ዓላማው ግን የእግዚአብሔር የኢየሱስ ክርስቶስን በመለኮታዊነት የሚያሳይ ስለነበረ ሰዎቹ የተረዱት በዛ መልኩ ነው። Thank you፣ አመሰግናለሁ።
አዎ፣ ግን ጥያቄውን አልመለስከውም።
መለስኩልህ።
Normal ማለት ነው። ምክንያቱም ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ሲል አንድ ለሚለው ቃል ሄን የሚለው neutral gender የተጠቀመበት ቃል ለ essence ን ያሳያል ብሎ አለ። ሄን የሚለው ቃል ለ essence የሚያሳይበት ያለ ማስረጃ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አንድ ጥቅስ አምጣ ነው የተባለው። አላመጣም። እሱ የተጠቀመው ምንድነው? Textual approach ነው። Contextual approach ነው የተጠቀመው። ጥያቄ እሱ አይደለም። Context ኡ ላይ ስለምን ያወራል የሚለውን ከፈለክ መሄድ እንችላለን። እሱ አይደለም ጥያቄ። እኔ ምን አመጣውልህ? እኔና አብ አንድ ነን የሚል ነገር ካለ copulative verb ኡ ወይም ደግሞ አያያዥ ግሱ ብዜትን ካመለከተ አንድ የሚለው ከመጣ የሚያሳየው ምንን ነው የሚያሳየው አልኩኝ። Essence ን ሳይሆን የሚያሳየው ዓላማን ነው የሚያሳየው አልኩ። ናምና ሲባል አንደኛ ቆሮንቶስ ምዕራፍ 3 ቁጥር 8 ላይ አመጣው። የሚተክል ጳውሎስና የሚያጠጣ አጵሎስ አንድ ናቸው ነው ሳይሆን ናቸው። ልክ ኢየሱስ ነን እንዳለው በ first person፣ ጳውሎስ ደግሞ በ third person ምንድን ነው ያደረገው? ናቸው ብሎ ነው የተጠቀመው። አንድ እኔ ጠየቅኩ ጥያቄ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ባለው ጥቅስ መሰረት እኔና አብ አንድ ነን የሚልበት አንድ ለሚለው ቃል ሄን ለሚለው ቃል neutral gender ለ essence አገልግሎት ላይ የዋለበት ጥቅስ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አምጣ ነው ያልኩ። አሁንም እሱን ነው የምጠይቅህ። ይኸው ህዝብ እየሰማ ነው፣ ይታዘብህ።
አይ፣ ለምሳሌ ዮሐንስ ወንጌል ማን ነው የአንደኛ ቆሮንቶስ ምዕራፍ 6 ላይ ጳውሎስ ስለ ባልና ሚስት ለምሳሌ ያስረዳው ላይ ታስታውስ እንደሆነ the two shall
ስንት ላይ? አውጣው፣ አውጣው፣ አውጣው። አንደኛ ቆሮንቶስ ምዕራፍ 6 ላይ እንደዛ የሚል ነገር አለ። አውጣው።
አይ፣ 6:16፣ no, essence ን ለማመልከት የሚያሳይ መሆኑን ለማሳየት ነው። Essence ለምሳሌ
Essence ን ለማሳየት ይሄን የሚል ቃል እየገባበት አለ። ማምጣት ትችላለህ? እስቲ
No, እያልኩ ያለሁት ይኸውልህ፣ ይሄ one የሚለው፣ okay፣ ሄይን የሚለው ወይም ደግሞ one የሚለው አንድን አንድ ቁጥር አመላካች ነው። ገብተዋል። ያ ማለት
Essence ን ለማሳየት የገባበት ጥቅስ ነው የጠየቅኩ።
Okay፣ 6:16።
ዮሐንስ ወንጌል 10:30 ላይ ልብ አድርጉ ያጀማ፣ አሁንም እንዳይቀይር ያልኩት ዮሐንስ ወንጌል 10:30 ላይ ሄን የሚለው ቃል የገባው ለምንድን ነው ብሏል?
6:16።
ለ essence ነው፣ ለባህሪ ነው ብሎ ነው ያስቀመጠው። Essence ስንል በአማርኛ ለባህሪ ነው ብሏል። እኔ የጠየቅኩ ጥያቄ ሄን የሚለው ቃል ለባህሪ የገባበት ጥቅስ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ካለ አውጣው ብያለሁ። ምንድን ነው ያልከው?
ይሄኛው ከተናጋሪው፣ ይኸውልህ፣ ተናጋሪው ስለሆነ ነው ይሄኛው።
ስንት ነው ጥቅሱ ያልከው? ጥቅሱን ስጠኝ። ጥቅሱን አይ
Okay ተናጋሪው ስለሆነ ነው። አንድ የሚለው ግን አመላካችነቱ ይኸውልህ Okay፣ አሁን የማሳየህ ይኸውልህ ላሳየህ
ጥቅሱን በ third person ጥቅስ ጥቅስ ስጠኝ። አይ ችግር የለውም። ሄን የሚለው ቃል ሄን የሚለውን essence ን ለማሳየት የመጣበት ጥቅስ ወደ ጥቅሱ እንሂድ፣ ወደ ጥቅሱ።
No, አሁን ሄን የሚለው አይደለም እኔ እያልኩ ያለው one የሚለው እያልኩ ነው።
ጥቅሱ ጥቅስ ሄን ነው እኛ እያወራን ያለን ሄን ነው።
One የሚለው ይኸውልህ one የሚለው እኮ እዚህ ጋር ከተናጋሪው አንጻር ስለተነገረ ነዋ።
አትፈር አትፈር አትፈር። ሄን ሄን neutral gender ነው፣ neutral gender ነው የፈለግኩት።
እኮ አድምጣ።
ስለዚህ አፍራል ማለት ነው።
No አድምጣ።
ፊሽካ ተነፍቷል ማለት ነው።
Essence ን ይኸውልህ one የሚለው one የሚለው እንዳገባቡ እንዳገባቡ ይኸውልህ one የሚለው one የሚለው ይኸውልህ one የሚለው በቃ
No, አይ ሄን የሚለውን ቃል ነው ያልኩ። Neutral gender አይ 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 neutral gender neutral gender ያልከውን መጀመሪያ የተናገርከውን ነው። አመን ቀየርከው ቀየርከው። ያጀማ ተመልከቱት። ፕሮቴስታንቶች እያዳመጣችሁ ነው ያላችሁት፣ ኦርቶዶክስም እያዳመጣችሁ ነው ያላችሁት። ልብ አድርጉ እንግዲህ አሁን ሽምጠት አድርጎ እሺ፣ ሄን የሚለው ቃል ሄን የሚለው ቃል neutral gender የሚባለው የጠየኩን ጥያቄ neutral gender አለ ጥቅስ አለ?
አይ ምንም ፖለቲካውን አትስራ። ፖለቲካውን አትስራ። ምንም አንተ ራሱ ልትሰጥ
አንድ ጥቅስ አምጣ።
እኮ ሀሳቤን አስጨርሳ።
አለ ወይስ የለም?
ሀሳብ አስጨርስ።
ሄን የሚለው ቃል የገባበት ለ essence የገባበትን ጥቅስ ስታል
ነው። Unity of essence ላሳይ ነው። Okay።
Okay፣ እሺ፣ ሄን የሚል የገባ ቃል
አንደኛ ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ ብታወጣ ለምሳሌ ይሄ
ምዕራፍ 6 ቁጥር ስንት?
አንድ ተብሎ ተጠቅሶ ይኸውልህ፣ አንድ ተብሎ ተጠቅሶ essence ን አሳየው ነው ገብቷል።
ሚያ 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 essence ን አይደለም የሚያሳየው፣ እሱም አሳያለሁ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር ስንት?
Essence አያሳይም?
Essence ን አይደለም የሚያሳየው፣ ምን እንደሚያሳይ እነግርሃለሁ።
6:16።
6:16፣ ጥሩ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር ስንት?
16።
እሺ፣ የባልና ሚስቶች
Yeah፣ እስቲ አውጣው።
የባልና ሚስቶች፣ አዎ፣ ሚያ ነው የሚጠቀመው።
Essence ን እንደማያሳይ
ሚያ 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 essence ን አይደለም የሚያሳየው፣ እነግርሃለሁ ምን እንደሚል።
ምን የሚያሳየው?
ሚያ ነው የሚለው።
ምን የሚያሳየው?
ሚያ እኮ ቆይ እነግርሃለሁ ቁጥር ሚያ ነው የሚለው
አውጣው። አውጣው በግሪክ፣ አውጣው በግሪክ።
Okay፣ አንዴ አንዴ እንትን
አውጣው በግሪክ።
እሺ፣ ቆይ አንዴ እንትን ተረጋጋ። ቆይ stuck ስላደረገብኝ ነው። እሺ ጠብቅ። እሺ ይታያል ዜድዬ፣ ሁለቱ አንድ ስጋ ይሆናሉ። ሁለቱ the two into flesh የሚለው አየው፣ ሳርካ ይልና ሚያ ሚያን ነው የሚጠቀመው። እንደውም ራሱ የምንድን ነው accusative ሳይሆን Accusative ያው ሚያ ሚያ የሚል የለ፣ ሚያን የሚል የለ፣ ሚያ ሚያን ሚያ ወይም ሚያን ማለት ሚያ ሲባል በ accusative ነው፣ ማን nominative ነው።
የቱ ጋር ነው ሚያ የሚጠቀመው? እሱ ነው
Accusative ስታደርገው ደግሞ ሚያን ይሆናል። N ትጨምራለህ እዛ ጋር ይታቻታል። V ነገሯ N ነው የምትነበብ። ሚያ ሚያን ነው የሚጠቀመው።
ኤይስ የሚል የለውም አጠገቡ።
ሚያን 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 ነው የሚለው። ሚያን ሚያ ሚያ ማለትና ሚያ ምንድነው form ኡ? ይኸውልህ ይታያል እዚህ ጋር feminine gender ነው። Accusative ይላል። አየው እዚህ ጋር accusative ማን ነው adjective ይልና F የለም። F ማለት abbreviation ነው። ወይ ተጭኜ ላሳይህ ዜድዬ፣ ይታያል።
እሺ አውጣው። እሱን አድርገው ወደ ላይ አድርገው።
F ማለት F አዎ፣ አይ form ኡን ላሳይህ ነው። F ማለት ምን ማለት እንደሆነ gender ላይ።
No, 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 no፣ ሚያ ላይ ነው የምትሄደው።
ቆይ ኧረ አንዴ ተረጋጋ። F ማለት ትርጉሙን ልነግራቸው ነው፣ ህዝቡ እንዲያየው እኮ ነው። F ማለት ትርጉሙን አየው እዚህ ጋር። F ማለት feminine ማለት ነው abbreviation ኑ። አሁን ስንመለስ እዚህ ጋር ምንድን ነው ይላል እዚህ ጋር F ነገር አይታይም። F ማለት ምንድን ነው? F singular ነው። S ማለት singular። F ማለት ምንድን ነው? Feminine gender ነው። Feminine gender ነው። ምን ማለት ነው? Feminine gender ሲሆን ምንን ነው የሚያሳየው ግሪከኛ ላይ?
ሁለቱ አንድ ይሆናሉ ብሎ ሲል፣ ይኸውልህ፣ ሁለቱ አንድ ይሆናሉ ብሎ ሲል፣ ሁለቱ አንድ ይሆናሉ ብሎ ሲል እኛ አሁን የምንረዳበት መረዳት ምንድን ነው? Essence ነው የሚያመለክተው።
Essence ን አይደለም የሚያመለክተው ዜድዬ፣ ለምን እንዳልኩ ልንገርህ። እኔ essence ን ባልና ሚስቶች ሳይጋቡም በ essence አንድ ናቸው። አንተ ይኸውልህ አንተ እኔ ለምሳሌ ቆይ አይደለም ቆይ አይደለም እኮ ኧረ ዜድዬ፣ ኧረ ተው ግን ተው ግን።
እኮ ሁለት essence ሁለት essence አይደሉም የሚሆኑት። ሁለት essence አይደለም የሚሆኑት።
ማንኛውም ሰው በምድር ላይ ያለ ሰው ሁሉም ሰው በ essence አንድ ነው። Essence ኣችን አንተም ሰው ነህ፣ እኔም ሰው ነኝ። ለምሳሌ አንተ አሁን ኡስታዝ አላገባም ይመስለኛል፣ አላገባም።
እኮ ይኸውልህ፣ የ essence ይኸውልህ
ቆይ ቆይ example ነው ልሰጥ። ኧረ ላስረዳ አስጨርሰኝ። ተው ግን ተው ግን። አንደኛ ቆሮንቶስ 6:16 ላይ ያለውን አንዴ ላስረዳ፣ ጠብቀኝ። አንደኛ ቆሮንቶስ 6:16 እና ዘፍጥረት 2:24 ላይ ሁለቱ አንድ ስጋ ይሆናሉ ሲል ባልና ሚስቶች ከመጋባታቸውም በፊት በ essence አንድ ናቸው። ባልም ሰው ነው፣ ሚስትም ሰው ነው። ባልና ሚስቶች ከሌላው ማህበረሰብ ተለይተው ሩካቤ በሚያደርጉበት ሰዓት በትዳር ሲጣመሩ አንድ ይሆናሉ። እግዚአብሔር ያጣመረውን ሰው አይለየውም የሚለው የትዳርን bondage ነው ለማመልከት የመጣው እንጂ ስለ essence አይደለም የሚያወራው።
No, essence ይኸውልህ፣ essence in marriage ነው ያልኩህ።
ሳይጋቡ በፊት ሳይጋቡ በፊት Essence marriage የሚባል ነገር የለውም የለውም እንደዛ የሚባል።
ይኸውልህ በጋብቻ ውስጥ essence ነው ያልኩህ እኔ።
Essence ከመጀመሪያውኑ ጀምሮ ሰው ሲፈጠር ሰው ነው ራሱ essence ኡ። ምንም የተለየ ነገር የሚልባ
No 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 እና essence አመላካች አይደለም
አይደለም።
እንዴ?
ሚያ essence
ታዲያ እና ሁለት ቆይ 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 ካልሆነ ቆይ ቆይ ካልሆነ essence አመላካች ካልሆነ ሁለት ሰዎች ናቸው አይደሉም?
ሁለት ሰዎች ናቸው። አዎ ሁለት ሰዎች ናቸው።
አንድ ምን አደረጋቸው ታዲያ?
አንድ ያደረጋቸው በስጋ አንድ ስጋ ይሆናሉ ነው የሚለው ስጋ።
እንደዛ ነው የሚለው እኮ መጽሐፉ ላይ እንደዛ ነው የሚናገረው።
እና ሁለቱ ስጋ Okay፣ አብረው ለብቻ ለብቻ እያሉ ሁለት ሰዎች ነበሩ።
ቆይ አዳምጣ። ሴክስ በሚያደርጉበት ሰዓት ላይ bondage ይፈጥሩና ቆይ
ቆይ ቆይ ቆይ ቆይ፣ የሁለት ሰው ስጋ ነበር አይደል? ለብቻ እያሉ።
ቆይ ይኸውልህ መጽሐፈ መክብብ ላይ አትቸኩል ዜድዬ፣ እንደበሰለ ሰው አውራ።
No እኔ እየቸኮልኩ አይደለም።
አንዳንዴ እንደ ልጅ ወጋ ወጋ ነገር አታድርግ።
ለብቻ እያሉ ሁለት ስጋዎች ሁለት ስጋ ነበር አይደል? ሁለት ስጋ ነበር አይደል?
ብዙ ሰው እያዳመጠ ነው ያለው። የመምህር ነህ፣ የፕሮቴስታንት መምህር ነህ። ስለዚህ በተቻለ አቅም ጥንቃቄ አድርግ ለቃላትህ ማለት ነው።
እኔ ምንም ማድረግ የለኝም።
መጽሐፈ መክብብ ላይ ምን ይላል መሰለህ ስለ ባልና ስለ ሚስት?
እኔ ምንም ማድረግ የለኝም። በነገራችን ማድረግ የለኝም በነገራችን
እሺ ተወው እሱን አሁን personally ተወውና ወደ ነጥቡ ግባ፣ ተመለስ። መጽሐፈ መክብብ ላይ ስለ ባልና ሚስት ሲናገር ሁለት ሲሆኑ ብቻቸውን ጥሩ አይደለም፣ አይሞቃቸውም። ሁለቱ አንድ የሚሆኑበት በልጅ የተነሳ እንደሆነ ይናገራል። ልጅ በልጅ የተነሳ ማለት ነው። ቆይ ቆይ ልንገርህ፣ ከበደና ይኸውልህ አንዴ ለምን አታዳምጥም?
ልጅ የሌላቸው ልጅ የሌላቸው ሰዎች አንድ አልሆኑም ማለት ነው በጋብቻ?
ከበደ ቆይ እንጂ ኧረ ቆይ እንጂ ኧረ ምን ሆነ ነው ዜድ? እኔ እንደዛ አላልኩም እኮ፣ ለምን ተረጋግተህ አታዳምጠኝም?
እና አይ ዝም ብለህ አይደለም መናገር። ይኸውልህ እኔ በእያንዳንዱ በምትናገረው ነገር ውስጥ ጥያቄ አወጣለሁ።
ቆይ ይኸውልህ ልነግርህ ነው እኮ። አንተ እኮ አንተ ነህ ከ point የወጣው። በሄድክበት ያንቆራጠጥኩ ነው፣ እያሯሯጥኩ ነው እኮ።
ወይ ይኸውልህ እኔ አሁን የጠየኩህን ብቻ መልስልኝ።
አባሮሽ ነው እየተጫወትኩ ያለሁት።
አንድ ይሆናሉ ብሎ ሲል አንድ ይሆናሉ፣ ሁለት ስጋ ናቸው፣ ሁለት ሰዎች ናቸው፣ ሁለት ስጋ ናቸው። እሱ ምንድን ነው?
እንደምትለው Bondage ነው፣ bondage ነው።
እሱ ምንድን ነው?
በቃ የጋብቻ አንድነት።
የጋብቻ አንድነት ምንድን ነው?
እኮ የጋብቻ አንድነት ጋብቻ ነዋ። ሌላ ምን ልትለው ትችላለህ? የ essence አንድነት ምንድን ነው ይባላል?
ምንድን ነው? አንድ ሁለቱ ይኸውልህ፣ ቆይ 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 ቆይ፣ ይሄ ሁለቱ አንድ መሆናቸው ምን የሚያመለክት ነው ነው ያልኩህ ጥያቄ።
በ essence ሁለቱ አንድ የሚሆኑት በጋብቻ ነው። አንድ የሚሆኑት የሚጣመሩት እግዚአብሔር ነው የሚያጣምራቸው ይላል መጽሐፉ ላይ። ጥምረትን ይኸውልህ፣ አየው አሁን አንተ ምን መጣ መሰለህ? Essence ን አይደለም፣ essence ን እንዳልሆነ የምታውቀው ዜድዬ
Marriage እንዳለ አታውቅም ማለት ነው።
አታዳምጥም ማለት ነው።
ቆይ አንዴ አንድ ጊዜ እንትን ላድርግህ።
አታዳምጥም ማለት ነው።
ቆይ አንዴ ተመለስልኝ፣ አንድ ጊዜ ተመለስልኝና ብዙ ስለማላቅህ ተመለስልኝና አብሬ No, አይደለም፣ no አይ follow አደርግህና Follow አደርግህና ይሄንን ምን አደርጋለሁ መሰለህ?
ኤስ ቆይ ህጻናቱን ህጻናቱን point ኣችን ላይ አዳምጥ። አዳምጥ።
ቆይ ምን አደርጋለሁ መሰለህ?
አዳምጥ አዳምጥ ቆይ አዳምጥ።
ይሄንን Essence ይኸውልህ essence እንደሆነ አውጥቼ ታጋርጋለህ።
ህጻናቱን አታለቃቅስ። አታለቃቅስ፣ አታለቃቅስ።
አይ እኔ ማለቃቀስ እኮ አይደለም እየነገርኩህ ነው።
አሁን አታለቃቅስ። ማለቃቀሱ
ልክ እንዳልሆንክ essence ይኸውልህ essence marriage ውስጥ ያለ essence እንደፈጠሩ የሚያሳየውን ነገር አውጥቼ እሰጥሃለሁ።
ይኸውልህ እሺ አንዴ አዳምጥ። እሺ አንዴ አዳምጥ ደግሞ፣ አንዴ አዳምጥ ደግሞ።
በቃ
ይኸውልህ ምን ጥያቄ ጠየኩ መሰለህ? አስቴርና ከበደ ቢባሉ ወንድና ሴት ቆይ ቆይ እንጂ ቆይ እንጂ አልመለስከውም እኮ።
ለማንኛውም ጥሩ ውይይት ነበረ። ወደ ስራ መግባት አለብኝ።
ሚያ የሚለውን ቃል ነው ያመጣው። ሄን የሚለው ቃል ሮጥ እንደምትሮጥ በጣም እርግጠኛ ነኝ።
ስራ መግባት አለብኝ ወዳጄ፣ ስራ መግባት አለብኝ።
ዮሐንስ ወንጌል 10:30 ላይ ያለው ጥቅስ ኢየሱስ እኔ አምላክ ነኝ ላለበት ጥቅስ ማስረጃ መሆን አይችልም።
አይ አይደለም፣ እኔ መንገድ ላይ ቆሜ
አሁን ሰበብ አታብዛ፣ ሰበብ አታብዛና ጨርስ።
ወዳጄ ወዳጄ
ራስ ወጣ፣ ጥሎ ወጣ። ኡስታዝ አለ ጥሎ ወጣ። በጣም የተያዘበት ነገር ማምለጫም የለውም። ራሱ ባልና ሚስቶች ከመጋባታቸው በፊትም በ essence አንድ ናቸው በባህሪ። ባልም ሰው ነው፣ ሚስትም ሰው ነው። ከዛ በፊት ሲጋቡ በ essence እንዴት አንድ ይሆናሉ? በጋብቻ ነው አንድ የሚሆኑት። የሚጠቀመው ደግሞ ሚያ የሚለውን ቃል ነው። ማቴዎስ 19:5 ላይ ሁላ አለ እሱ ጥቅስ ሚያ የሚለው ቃል። አሁን እሱ ምንድን ነው ያመጣው ነገር? አይ ሄን የሚለው ቃል ለ neutral gender የሚጠቀመው ለ essence ነው አለ። ማስረጃ አምጣ ሲባል የለም። ለማንኛውም ኡስታዝ comment አድርግበት። እንግዲህ የጭቅጭቅ ቤት ሆኗል።
ኧረ ችግር የለም። ሲጀመር እሱ ይሄ ክርስቶስ እዚያው ጋር ተቃውሟቸዋል እኮ። አሁን ክርስቲያኖች እዛ ጋር የያዙት የማን ነው? የአይሁዲዎችን ግንዛቤ ነው። እዛው አይሁዲዎች ራስህን አምላክ ስለማድረግህ ብለውታል። ስለዚህ አምላክ መሆኑን እያሉ ነው።
ዝም አላለም። ኢየሱስ ክርስቶስ ወዲያው መልስ ሰጥቷቸዋል። እነሱ መልስ ሰጥቷቸዋል። አንድ ነን እያለ የሚያወራው አንደኛ እዚያ ጋር ከአውዱ አንጻር ስለ መለኮታዊ አንድነት አይደለም እያወራ ያለው፣ ሐዋርያቶችን ስለመጠበቅ ነው። ከእኔ እጅ የሚነጥቃቸው ማንም የለም ይላል። ከእናንተ ከአብም እጅ ማንም የሚነጥቃቸው የለም ይላል። እኔና አብ አንድ ነንና እያለ ይናገራል። ሁለተኛ እዚያ ጋር እዛ ወረድ ብሎ እርሱ እንደዛ ሲላቸው ጊዜ ልጁ ማምጣት የፈልገው ከዛ በታች ያለውን ነገር፣ አይሁድም ስለ መልካም ስራ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ራስን አምላክ ስለማድረግህ ነው እንጂ ብለው መለሱለት። በቃ እዚህ ጋር ያቆማሉ እነሱ። ስለዚህ አምላክ ራሱን ስላደረገ ብለው ይናገራሉ። አንደኛ ኢየሱስ ክርስቶስ የትኛውም ቦታ ላይ እኔ አምላክ ነኝ አላላቸውም። እያሹበት ነው፣ እየቀጠፉበት ነው። እሱን ለመክሰስና ጥፋተኛ አድርገው ይላል። ስለዚህ መልስላቸው። ከላይ ያለው የእነሱ ግምት ስህተት እንደሆነ እየገለጸላቸው ነው፣ መልስ እየሰጣቸው ነው። እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን አላቸው። ገብቶሻል? አምላክ ቢባል እንኳን ኢየሱስ ክርስቶስ እናንተ ራሳችሁ አምላክ ናችሁ ተብሎ ተጽፏል እኮ ይሄ ነገር እያላቸው ነው። መጽሐፉ ሊሻር አይቻልም እና እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው እያለ ይናገራል። ኢየሱስ ክርስቶስ የአምላክ ቃል የመጣላቸው አካሎች ሁሉ አምላክ ተብለው እንደሚጠሩ እየነገራቸው ነው። ገብቷችኋል? እና ስለዚህ እርሱም የአምላክ ቃል ከሚመጣላቸው አካሎች መካከል አንዱ ነው እና ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ የአምላክን ቃል ሰምቼ የምነግራችሁ ሰው ነኝ አለ። ከዚያ ጋር ራሱን አጠቃለለና የእርሱ አምላክነት እንደው ቢባል እንኳን በእነዚያ ሂሳብ እንደሆነ ራሱ ገልጾላቸዋል፣ መልሶላቸዋል። እነሱ እንዳሰቡት መለኮታዊ አምላክ ነው ብለው አስበው ቢሆን እንኳን አይሁዲዎች ከዚያ እንዳልሆነ እየመለሰላቸው ነው። ሲቀጥል ለመሆኑ አይሁዲዎች ኢየሱስ ክርስቶስን መለኮታዊ አምላክነት ያለው ነው ብለው ሊያምኑ ይችላሉ? በፍጹም አይችሉም። አምላክ እንደማይታይ የሚያምኑ አካሎች ናቸው። ገብታችኋል አይደለ? ከእነሱ ዘንድ አምላክ ተብሎ የሚታወቀው ሰው ሆኖ አምላክ ነው ተብሎ ከታሰበ ልክ ሙሴ አምላክ በተባለበት ሂሳብ ነው። በዚያ ደረጃ እንኳን አይደለህም እያሉ እነሱ እየመለሱለት ነው። አይሁዶች እያሰቡ ያሉት ሙሴ አምላክ በተባለበት ሂሳብ እንኳን አምላክ ሊባል አይችልም ነው። ምክንያቱም ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ ለፈርዖን አምላክ አድርጌሃለሁ ብሎታል። በዛ ሂሳብ እንኳን አይደለህም ነው የእነሱ ሀሳብ። ገብቷችኋል እንጂ አምላክ ሰው ሆኖ ይመጣል የሚል እምነት የላቸውም አይሁዶች፣ አያምኑም እንደዚህ ሲጀመር። እሱን አምላክ ነኝ አላላቸውም። ሩሃማ ሰላም፣ እንዴት ነሽ?
ኡስታዝ፣ እዚህ ጋር አንድ ነገር አለ። በጣም የሚገርም ነገር ላሳየ። ዮሐንስ ወንጌል ምዕራፍ 10 ቁጥር 33 ላይ ሲጀምር የሐሰት ክስ ነው፣ false allegation ነው። ሰው ስትሆን ራስን አምላክ ስለማድረግ ይላል። ማለት አስበው፣ አምላክ ራሱን አድርጓል ኢየሱስ? ራስን አምላክ ስለማድረግ ነው። አምላክ ነኝ ብለሃል እኮ አይደለም ጥያቄያቸው እነሱ። ሰው ስትሆን ስለ ስድብ አሉት። ምን ስላልኩኝ ነው አለ። ቁጥር 36 ላይ ያለለ። የአምላክ ልጅ ነኝ ስላልኩኝ ትሳደባለህ ትሉኝ ትሳደባለህ ትሉኝ።
ለምን copy link አታደርጉም ልጆች? Copy link ለምን
አምላክ ስለማድረግ አሉት እንጂ አምላክ ነኝ ስላልክ አይደለም ያሉት። ራስህን ምን ስላደረግክ አለ። ስላደረግክ አምላክነት በመደረግ ላይ የሚሆን አይደለም። ራሱን አምላክ ካደረገማ ከማድረጉ በፊት፣ ራሱን አምላክ ከማድረጉ በፊት አምላክ አልነበረም ማለት ነው። ራሱ እንደዛ ሲላቸው false allegation ሲጠቀሙበት ችግር የለውም አላቸው። እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ ተጽፏል። የአምላክ ቃል ይመጣላቸው አምላክ ከተባሉ እኔ እንደዛ ራሴን ባደርግ ወይም ደግሞ ብልም ምንም ችግር የለውም ነው እያለ ያለው context ኡ ላይ።